ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? ዛሬ አማርኛ ፊደላት፣ እንግዲህ በአማርኛ ፊደላት 34 ፊደሎች አሉ፣ ወይም 34 ቤተሰቦች ወይም 34 የመጀመሪያ ፊደሎች አሉ። በ34ቱ ፊደሎች ውስጥ ደግሞ በእያንዳንዱ በአንድ ቤተሰብ ሰባት ሰባት ፊደል አለ ማለት ነው። So እነዚህ 34 ፊደሎች ምንም እንኳን 34 ቢሆኑም እንኳን የተለያዩ አይደለም። ያ ማለት ድጋሚ ያሉ ወይም ተደጋጋሚ ፊደሎች አሉ ማለት ነው። እነዛን ፊደሎች ነው የምናየው። እነማን ናቸው፣ ስንት የተደገሙ የሚሉት እናያለን። So 34 ፊደሎች ቢኖሩም እንኳን 34ቱ ሁሉ የተለያዩ አይደሉም። የተደገሙ ፊደሎች አሉ። እነዛ እነማን ናቸው የሚለው እናያለን። So የመጀመሪያው ሀ ነው። ሀ normally ሶስት ሀ ነው ያለው። ሶስት ሀ እንደ ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ ተብሎ የሚነበብ ሶስት ሀ ነው ያለው። ነገር ግን እዚህ ጋር አራት ነው የጻፍኩት። አራተኛው የመጀመሪያው ፊደል ከመጀመሪያው ፊደል ውጪ ሌላው ሙሉ ቤተሰብ ከሁለተኛው እስከ ሰባተኛው ያለው እንደ ሀ ነው የሚነበበው ማለት ነው። እንደ ሀ ነው የሚነበበው። So አራት ሀ አለ ማለት እንችላለን። ስለዚህ አራት ሀ አለ፣ ከሁለተኛው እስከ ሰባተኛው አራት ሀ ነው ያለ ማለት እንችላለን። So እነማን ናቸው የሚለውን እኔ የመጀመሪያ ይሄ ነው። ሀሌታ ሀ ይባላል። ሀሌታው ሀ፣ ስሙ ሀሌታ ሀ ነው። ሲቆጠር ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። So this is ሀሌታ ሀ ማለት ነው። ሁለተኛው ይሄ ነው። ሁለተኛው ሐመሩ ሐ ይባላል። ሐመሩ ሐ፣ ሐመሩ ሐ፣ ስሙ ሐመሩ ሐ ይባላል። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ይሄ ሁለተኛው ሀ ሐመሩ ሐ። ሶስተኛ ይሄ ብዙሃን ውሃ ይባላል። ብዙሃን ውሃ፣ ብዙሃን ውሃ። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። ሶስተኛ ብዙሃን ሀ። አራተኛ ሀ ለማለት ይከብዳል። Normally ሶስት ሀ ነው ያለው። ነገር ግን ይሄ አራተኛው የመጀመሪያው ብቻ ሀ ተብሎ ይነበባል። ከሁለተኛው ጀምሮ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። የመጀመሪያው ብቻ ሀ ተብሎ ይነበባል። ከሁለተኛው እስከ ሰባተኛው ያለው ሀ ተብሎ እንደ ሀ ቤተሰብ ነው የሚነበብ ማለት ነው። ይሄን እንደ አራተኛ ሀ ማየት እንችላለን ማለት ነው። የመጀመሪያው ሀ ተብሎ ይነበባል። ከሁለተኛው እስከ ሰባተኛው ያለው እንደ ሀ ቤቶች ይነበባል ማለት ነው። So የመጀመሪያው ብቻ ሀ ተብሎ ይነበባል። ከሁለተኛው እስከ ሰባተኛው ያለው እንደ ሀ ቤት ነው የሚቆጠረው። ሀ፣ ሁ፣ ሂ፣ ሃ፣ ሄ፣ ህ፣ ሆ። So there are four ሀ ወይም አራት ሀ አለ ማለት እንችላለን ማለት ነው። So ቴሌግራም group አለን፣ ቻናል አለን። እዛ ጋር join በሉን። በግል በመማር ለምትፈልጉ ደግሞ ታች ባለው ስልክ ቴሌግራም፣ ዋትሳፕ፣ ኢሞ እንዲሁም ቀጥታ መደወል ትችላላችሁ። እናመሰግናለን።